ዛሬ እንግዲህ እህቶቼ እንግዲህ የሀይሚ እስከ ዛሬ ሲያስጨንቃት ከብሩኬም ያለያያት ነገር ብሩኬም በንዴት ወደ ዱባይ ለመሸሽ ያኔ ነገሮችን ለመራቅ ያኔ ራሱን ለማዳመጥ የሄደበት ነገር ሀይሚ እንግዲህ በስተመጨረሻም ለማሂ ነግራታለች። እውነት እውነት እህቶቼ ሴቶች እውነት ታፍራላችሁ። የዘቀዘቃችኋት ግማሻችሁ አንቺ ሸርሙጣ፣ አንቺ ቆሻሻ፣ ለአንቺ አይገባሽ። ምሱን የሴት ጉድ ሴት ሁኖ ሴት የሚረጭ መርዝ የለም። ሴት ሴት ሁነን እህቶቼ ሴት ሲበደል ከሴት ጎን ነበር መቆም ያለብን የሚያምርብን ሴት ስለሆን ምን እንደሚመጣብን ምን እንደሚደርስብን። ግን እሷ ላይ የተወረወረው ድሮን አንድ ሳይሆን ሁለት ሶስት አራት 10 በሉት ዘመቻው ምንም ሳናቅ ልጅቷን ካለ ወንጀሏ ስንት ነገር። እኔ ግን እህቶቼ ገብታችሁ ተናግሬ ነበር እና ሀሚ በብዛት ደግሞ ብዙዎች audience ኦች መስክረውላታል። ሀሚ እንዲህ ነገር አታረግም። አዎ ልጅቷ ጨዋ ናት እህቶቼ፣ ግን በጣም ጀግና፣ በጣም ጎበዝ፣ ብሩኬን ያለመራቅ አያችሁ፣ ለፍቅር መጽዋዕትነት እንደሚከፈል ለዛ ብላ እያሰቃያትም ሁሉ ነገር ችላ ኑራለች። ሲጠናባት ነው አይታችኋል። መጨረሻው ከብሩኬ ሳትፈልግ ልትለያይ የቻለችው። ይህን ጉድ ግን ያወቀላት የለም። አመት ሙሉ ስኖር ተሰቃይታ ነው ልጅቷ ያለችው። እውነት በጣም ጀግና ናት የኔ እናት። ይሄ ደግሞ ማለት ነው ይሄ የእንትን ምን ልበለው የጭንቅላት ማሰቢያ ያቆመው ሰውዬ አሰን ተብዬው ማለት ነው። አሁንም እኮ ሊከራከር አሁን እንኳ እንደዚህ እየነገረችው አላመናትም። አሰን ካልተረዳህ ሀሚን ካላመንክ እንደው ልቀቅላቸው። ብሩኬ ይምጣና ሁለቱ ይነጋገሩ። ብሩኬ ከሌላ በትልቅ ሰውም ሆነ ቤተሰብ ተሰብስቦ ልጁ መቼም ልጁ የአዲስ አበባ ልጅ አይደለም የሚያሰቃያ ራሳቸው የቡታጅራ ልጅ መሆን አለበት። ከስር መሰረቷ የሚያውቃት ማለት ነው። እና እነሱ ብሩኬ እንዲያርግ ያልፈለጉ ሀሚ ከብሩኬ ጋር እንድትሆን ያልፈለገ ሰው ይሄን ያቀደው እያስፈራራ ከሁለቱ ጋር እንዳላይሽ ካየውሽ እርምጃ ወስዳለሁ እያለም ያስፈራራት ትምህርት ቤት ስትሄድ እየተከተለ በጣም ታሳዝናለች። እውነት በጣም የምታሳዝን ልጅ ይህን ጉድ በዚህ እድሜዋ ተሸክማለች። እኛ ግን ያልበላነውን እያከክን ሚዲያ ላይ እንተፋለን ምንም በማናቀው ምንም። እሷ ግን እኮ ተናግራለች። ተው ተው ብላለች። ተው በኋላ ታፍሩበታላችሁ ተው ብላለች። ለብሩኬም ለሀሰን እውነቷ ነው። ያለ ስራዋ ያን ሁሉ ችላ እምነት ሀሚ ማህዬ አንቺ ጓደኛም አይደለሽም፣ ከጓደኛም በላይ እህት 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 የእናት ልጅ እንኳ እንደዚህ እንደ እናት ልጅ ከጎኗ ቁመሽ ከመጀመሪያው እስከ መጨረሻው አሁንም እቤቷ ወስደሽ ዛሬ ሚዲያ ላይ የተላለፈው ሰሞኑን እኮ ጉድ እኮ ነው። ዛሬ ጉረንገራችሁ ዞር ዞር ስል መቼም እኛ ስራ ስንፈታ መዞር ነው። ግማሹ ከሐኪም ቤት ጠፋች ይላል፣ ግማሹ ቡታጅራ ገባች ይላል፣ ግማሹ ብሩክ ኢትዮጵያ ገብቷል ይላል። አረ ባካችሁ፣ አረ ለ view ና ለ subscribe ማን ይቅደም እያላችሁ እንደው ትክክለኛ መረጃ ሳትይዙ እስቲ አትውጡ። አረ እንደው ፈጣሪያችሁን ፍሩ። እኔ እህቶቼ ወላሂ ራሴን ለማመስገን አይደለም ቪዲዮ ሳይለቀቅ እውነትም ሆነ ውሸትም ቪዲዮዋቸውን ጠብቄ 6 ሰዓት ላይ አዳምጬ ሙሉ ቪዲዮን የአቅሜ ከአቅሜ በላይ ሁሉም የራሱን በየቤቱ የአቅሙን ነው ችሎታ አስተያየት የሚሰጠው እሰራለሁ እንጂ ምንም ሳይለቁ እንደው ምንም ጫፉ ምኑም ሳላቅ ዝም ብሎ በቀን ሶስት አራቴ ቪዲዮ መስራት በእነሱ ላይ በውሸት እኮ በውሸት በጣም ያሳፍራል። ግማሹ ከፋፊ ጋር ኢትዮጵያ ገባ። ኧረ ስንቱ ሰማው ዛሬ ጉድ! ኧረ ወደ ኧረ ተው፣ ኧረ እውነት ጥሩ አይደለም። ትክክለኛ መረጃ እንያዝ። ምንም ሮጣችሁ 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 ዩቲዩብ እንደሆነ ስለሰራችሁ አይደለም፣ ስለሮጣችሁ አይደለም። የሰው መውደድ ይስጣችሁ፣ የሰው ፍቅር ይስጣን በሉ። ምንም ሳሰሩ የሰው ፍቅር ከሰጣችሁ ታድጋላችሁ። በመሮጥ አይደለም፣ በአንድ ቀን ሶስት አራት ቪዲዮ በውሸት በመስራት አይደለም። እውነት ያሳፍራል። ስለዚህ ሀምዬ ያው እንግዲህ አሰንም አሁንም አልተረዳም። አሰን አሁንም አላመነም። አሁንም ይሄ ሰውዬ እኔ እንጃ አሰን ከልጁ ጋር የሆነ ግንኙነት አለ ልበል ሀሚና ብሩኬን ለማለያየት ወይስ ልጁ ብር ከፍሎታል? አሁን እራሱ እኮ አልተመለሰም። ለምን ነገሩ ውሸት እራሱ ያፍርበታላ። እሱ ያለው ሌላ ሌላ ወንድ እንደያዘኝ ምናምን፣ ይሄ እሷ የሚያስጨንቃት ወንድ እየተከተለ ያን ፎቶ እንግዲህ አሰን ወይ ሰው ልኮለት እንጂ ምንም ሳይረጋገጥ ያ ፎቶ ነው ለብሩኬ ደርሶ ለማለያየት የደረሰው። በጣም የሚያሳዝናል። ሀሚ ደግሞ እስከ ዛሬ ድረስ፣ ብሩኬም አይታችሁታል፣ በራሱ ላይ ፖስቷል። እስከ ዛሬ ኩላ እንዴት አሁንም እንዴት ደበቅሽ፣ እንዴት ሸሽገሽ ቁጭ አልሽ ብሏል። ልክ ነው። በትኩሱ ቢሆን እሷም አትሰቃይም ነበር። እውነት እሷም እዚህ ደረጃ አይደርስም ነበር። በትኩሱ ብትናገር መላ ይፈጠር ነበር። በርቀት እንደው በፎቶውን እንኳ ብታሳያቸው ወይ በዚህ ሰዓት ተከተሉ ብላ እሱ ልጁ እንዳያውቅ አድርጋ በርቀት እንኳ ቢያዩት ከዛው እራሳቸው ውሳኔ ይወሰን ነበር። እውነት አሁንም እስቲ አሁንም ይችን ሚዲያ ስለወጣች ሀሚያን ላይ ጠብቃ ምን እንደሚያደርጓት አይታወቅም። ግን ማሂ ቤቷ ስለወሰደቻት ችግር አይፈጠርም እንጂ በጣም አደጋ ነው። አሁን ምን እንዳሰቡ ይሄን ቪዲዮ ሲያዩት ምን አይነት እርምጃ እንዳቀዱ አይታወቅም። እውነት በጣም የሚያሳዝናል። እኔ እንጃ በጣም ሀሚዬ ያለ ይጠብቅሽ። በዚህ እድሜዋ ስቃይ አስባችሁታል። አላማ አላት። በቃ ቅናት ነው ይሄ፣ ቀንተውባት ነው ብሩኬ ጋር እንዳትኖር ለማለያየት ነው ይሄ ልጅ ያቀደው የሚያስፈራሯት። ለምን ይሄን ያህል ክፋት? እውነት እህት የላችሁም? እናት የላችሁም? ምን አረገች? እሱስ ቢሆን ብሩኬ ምን አረገ? የድሃ ልጅ ነው። እናቱ ካላባት ለፍታ ያሳደገችው ልጅ ነው። ምን አለ አሁን ይሄ ሰው ወደዳችሁ ብላችሁ እንዲህ አይነት ማስፈራሪያ ስለሚዋደዱ እነሱን ለማለያት የተያዘው እቅድ ለምን? ኧረ ተው፣ ሀገራችሁ ወደ የት እየሄደ ነው? ምን አረገች እቺ ልጅ እኮ አሁን ይሄ ቃል ሚስጥር ስለ ማይ እንዳትናገሪ ብላይ ነበራል። ማይ ግን እውነቷን ነው። ህዝቡ ካለ ስሯ ስም እየተሰጣት ስለሆነ ብሩኬም ሰምቶ እንዲረጋጋ እንዲያውቀው አገር ገብቶ መፍትሄ ተርቆ አይሆንም፣ ሸሽቶ አይኮንም፣ መጥቶ ተጋፍጦ ልጁን በስርዓት በትላልቅ ሰው ዙሪያ አድርገው መፍትሄ መፈለግ ነው እንጂ ለሀሚ አሁንም ከታወቀ ልጁ ችግር የለም እንጂ ያስፈራታል ህይወቷ። እውነት በጣም ነው ያሳዘነችኝ። እውነት ካለ ስራዋ ብለናት የኔ እናት ስንት ጉር ተሸክማለች። እሷ እኮ ብላ ለአንተ ብዬ ዋጋ እየከፈልኩ ነው ብላለች። ግን ማንም አተረዳት፣ ማንም አተረዳት። እኛ ሀሚ የፈለገ ቢኮ ከብሩኬ ውጭ እንዴ እናንተ ምን ወስዳችኋል? ማፍቀር እኮ ቀላል ነው። እሷ ከብሩኬ ውጭ ፍቅረኛ ካላት እኮ ብሩኬ እኔ ፍቅረኛ አለኝ የማፈቅረው ልጅ አለኝ እንለያይ፣ ወይኔ እናንተ ወንድምና እህት ሆነን እንቀጥል እኮ ማለት ትችላለች። ይህ እኮ የሚያስደብቅ የሚያሸሽግ አይደለም። እሷ ግን ዋጋ እየከፈለች ነው ለሱም ለዚህም ለጅል ጭንቅላቱ ባዶ ለሆነ ቁመት ብቻ ለተሸከመ በንፍጥ የተሞላ ጭንቅላት ይዞ ለሚዞረው አሁንም እሱ ክርክር ላይ ነው። አሁንም ይሄ ሀሰን የሚሉትን አሁንም ብሩኬን ቢመጣ አሰንን ትቶ ራሱ ካልጨረሰው ከቤተሰብ ጋር ሁኖ አሁንም አሰን እያለ በጥባጭ ነው። አሁንም ደንፍቶ ወጥቷል። ወይ ሀሚን ሂዶ አሁንም ሊጮህባት ነው ወይ ምን እንደሚያደርግ ወይ ልጁን ንገሪ ብሎ ሊይዛት ነው። አላቅም እንደሚፈጠር ደግሞ ነገ እናያለን። ስለዚህ ለሀሚ እንግዲህ ብዙ በጣም ስንጓጓ ምንድን ነው ምንድን ነው ግማሹ ተደፍራ ነው ይላል፣ ግማሹ በቃ ብዙ ነገር ተብላለች። ካለ ስራዋ ብዙ ስም ተሰጥቷታል። ግን አሁንም በጊዜ መናገሯ ደስ ይላል። እንግዲህ ብሩኬ ደግሞ ያው የምን ቤት ድርጅት እኔ ትኬቱ ይችላሉ አገሩ ይግባ ብሎ እንደሰማችሁት ነው። ደስ ይላል። ብሩኬ እንግዲህ እውነት ወንድ ከሆንክ ግባና ተጋፈጥ። ወንድ ልጅ ሲጋፈጥ ነው፣ መፍራት አያስፈልግም። በቃ የሚሆነውን አርካሚን የምትወዳት ከሆነ አይ እኔ በዚህ እንትን አልገባም አልፈልጋትም የራሷ ጉዳይ ታልክ ደግሞ ችግር የለም ከህይወታችሁ ትወጣለች። እሱ ያንተ ውሳኔ ነው። እንግዲህ ፍቅር ዋጋ ያስከፍላል። የምትወዳት ከሆነ ለሀሚ የምታዝን ከሆነ መተተጋፈጥ መላ ይፈጠር። ማሂ እንዳለችው ነገሮች ይፈቱ ቶሎ ብሎ ዱባይ ያለውን ነገር ትተህ አስተካክለ መመለስ ትችላለህ። ልጅቷም አደጋ ላይ ነው አሁን። እውነት የኖቶች ይችን ቃል ስለተናገረህ ምን እንደሚገጥማት ነገር አይታወቅም። ግን ብቻዋን አለመሆኗ ማህዬ እውነት አላህ ይስጠሽ እሙዬ፣ እውነት ከእህትም በላይ ትለያለች። ሰው በላይ።